በአመዛኙ በተለያዩ ምክንያቶች ገዳይ በሽታ ሆኖ ይገኛል። እንግዲህ ካንሰር እንደሚታወቀው የብዙ በሽታዎች፣ ከ100 በላይ የሚሆኑ የተለያዩ ህመሞች አንድ ላይ ካንሰር ተብሎ የሚጠሩበት ስያሜ ነው። ካንሰር ስንል አንድ በሽታን ብቻ የሚወክል ያለመሆኑን በደንብ ልንገነዘብ ይገባል። ካንሰር እንግዲህ በሰውነታችን ውስጥ ያሉት ህዋሳት ከቁጥጥር ውጪ በሆነ መንገድ በሚራቡበትና ሌላ ደግሞ ጤነኛ የሆነውን የሰውነታችን አካል ላይ ጉዳት በማድረስ መደበኛ የሆነውን ስራቸውን እንዳያከናውኑ እክል የሚፈጥር አይነት በሽታ ነው። ከሌላው እንግዲህ የበሽታ አይነት ካንሰርን በጣም የሚለየው ነገር አንድ በአንድ ይሄ ነው ምክንያቱ እንደሚባል አይነት ህመም አይነት አይደለም። በጣም አስቸጋሪ ነው እና አንድ ለአንድ ይሄ በዚህ ምክንያት በዚህ ጉዳይ ይሄ ተከሰተ ልንለው አንችልም። ካንሰር በጣም በርካታና ውስብስብ የሆኑ ምክንያቶች አንድ ላይ ተደምሮ በሽታውን ሊያስከስቱ የሚችሉበት ሁኔታ ነው ያለው። ስለዚህ ካንሰርን ከመንስኤው ይሄ ነው የሚያመጣው ብለን አንድ መንስኤ ላይ ከማተኮር ይልቅ ጥቅል የሆኑ አጋላጭ ሁኔታዎችን የምናይበት ሁኔታ ነው ያለው ካንሰር። ስለዚህ የኛም ሁላችንም ህብረተሰቡ መገንዘብ ያለበት የካንሰርን አመጣጥ እንደዚህ ሰፋ ባለ መልኩ በአጋላጭ ሁኔታዎች ድምር ውጤት አድርገን ስለምናስበው መታሰብም ስላለበት በዛ መልኩ ተረድተን እነዛን አጋላጭ ሁኔታዎች የምንከላከልበትን መንገድ ማመቻቸት ነው ያለብን ማለት ነው። ዋና ዋና ከሚባሉት በዓለም ጤና ድርጅትም በሌሎች የምርምርና የካንሰር ጥናት ተቋማት የተረጋገጠው አጋላጭ ሁኔታዎች አንደኛውና ዋነኛው የትንባሆ አጠቃቀም ነው። የትንባሆ ጭስን መጠቀም አንዱ ከሚያጋልጡት፣ በተለይ ለሳምባ ካንሰር የሚያጋልጡት ምክንያቶች ናቸው። ሌሎች በቂ የሆነ የአካል እንቅስቃሴ ያለማድረግ፣ ከዛ ጋር ተዛማጅ የሆኑ ከፍተኛ የሆነ የሰውነት ክብደት፣ እነዚህ ከሚያጋልጡ ሁኔታዎች ውስጥ ናቸው። ስለዚህ ጤናማ የሆነ የአካል እንቅስቃሴ መኖሩ ወሳኝ ነገር ነው ማለት ነው። ሌላው ከምግብ ጋር የተያያዘ ነው። ከአመጋገብ ስርዓታችን ጋር የተያያዘ ነው። የአመጋገብ ስርዓታችንም ጤናማ የሆነ ተፈጥሯዊ የሆኑ ነገሮችን የምንጠቀምበት ሁኔታ ካለ የመጋለጥ እድሉን ይቀንሰዋል። ሌላው የአልኮል፣ ከመጠን በላይ የሆነ የአልኮል አወሳሰድ፣ እሱም በቀጥታ ከካንሰር ጋር የሚያያይዝበት፣ በተለይ የጉበት ካንሰር ጋር የሚያጋልጥበት ሁኔታዎች አሉ። ሌሎች በርካታ አጋላጭ ሁኔታዎች አሉ። የካንሰር አምጪ የሆኑ ኬሚካሎች ጋራ ግንኙነት፣ የቀጥታ ግንኙነት መፍጠር፣ በአካባቢ ውስጥ environmental pollution የምንለው የአካባቢ ብክለት፣ ከአካባቢ ብክለት ጋር የተያያዙ የተለያዩ የንጥረ ነገሮች፣ ካንሰር የሚያመጡ ነገሮች ጋር የሰውነታችን ግንኙነት በሚያደርግበት ጊዜ ሊመጡ የሚችልበት ሁኔታዎች አሉ። ሌላው ደግሞ በተወሰነ ደረጃ በጀርሞችም ሊመጣ የሚችልበት፣ በተለይ በቫይረስ ይህንን ሊያመጡ ይችላሉ። ስለዚህ እንግዲህ አሁን እንዳዩት በርካታ ምክንያቶች አሉ። በሽታው እንግዲህ በጣም በግርድፉ ስናየው ካንሰር ተላላፊ አይደለም ብለን ልንወስድ እንችላለን በግርድፉ። ለዚህም ነው ተላላፊ ካልሆኑ ወይም non communicable disease ከሚባሉ ጎራ የሚመደቡ፣ በአመዛኙ ተላላፊ አይደለም። ግን ይሄ በግርድፉ ነው። ግን አንዳንድ ካንሰር አይነቶችን ካየን በዘር ሀረግ ውስጥም የሚመዘዝ የሚመጣ የካንሰር አይነት ሊሆን ይችላል። ስለዚህ በጥቅሉ ስናየው ተላላፊ ካልሆኑት ውስጥ ነው የሚመደበው። ግን ውስጡ ገብተን ዘርዘር አድርገን ስናየው አንዳንዶቹ የመተላለፍም tendency ወይንም አዝማሚያ አላቸው ማለት ይቻላል። ዋነኛው የካንሰር መከላከል ስልት ሁላችንም ማለት ነው በግለሰብም ደረጃ በህብረተሰብም ደረጃ ጤናማ የሆነ የአኗኗር ዘይቤን በመከተል፣ ቅድም የተባሉትን የአጋላጭ ሁኔታዎችን በመጠንቀቅ በተወሰነ ደረጃ ጤናማ የሆነ ህይወትን ልንመራ የምንችልበት ሁኔታ አለ። ሌላው ግን ትልቁ በካንሰርን የመከላከል ስራ ቀድሞ መድረስ፣ በሽታው ላይ ቀድሞ መድረስም ከመከላከል ስልት ጋር ይመደባል።